በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሥሩ ወሠሉሱ ለጥር በዛቲ ዕለት አዕረፉ ሰብዓቱ ደቂቅ እለ አስማቲሆሙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 13 በዚች ቀን ስማቸው አርሴሌዳስ፣ ዱዋሚዶስ፣ አውጋኒዮስ፣ ድሜጥሮስ፣ ብርጥስ፣ እስጢፋኖስ፣ ኪራኮስ የተባሉ ሰባቱ ደቂቅ አረፉ። እሊህ ቅዱሳንም ሃይማኖታቸው ለቀና ለታላላቅ የሀገር ሰዎች ልጆቻቸው ናቸው። እነርሱም ክርስቲያኖች እንደሆኑ በከሃዲ ንጉሥ ዳኬዎስ ዘንድ ሰዎች ነገር ሰሩባቸው። ወደ እርሱም አስቀርቦ ለጣዖት እንዲሰግዱ ግድ አላቸው። እምቢ ባሉበትም ጊዜ ከልባቸው ጋር ይመክሩ ዘንድ ቀጠሮ ሰጣቸውና እርሱ ወደ ተግባሩ ሄደ። እሊህ የተባረኩ ሰባቱ ደቂቅም ወደ ቤታቸው ሄዱና ገንዘባቸውን ለድሆችና ለምስኪኖች በተኑ። የቀረውንም ለስንቃቸው ይዘው ሄዱ። ከከተማውም በስተ ምስራቅ በዋሻው ተሰወሩ። ብልህና አስተዋይ የሆነ ወጣት ዱአሚዶስ ወደ ከተማ ሄዶ ምግባቸውን በመግዛት የሚያገለግላቸው ሆነ። የሰማውንም ነገር ይነግራቸዋል። ንጉሥ ዳኬዎስም ከሄደበት በተመለሰ ጊዜ እሊህን ሰባት ልጆች ፈለጋቸው። በዋሻው ተሸሽገው እንዳሉ በነገሩት ጊዜ የዋሻውን አፍ በደንጊያ እንዲደፍኑ አዘዘ። የእነዚህንም ቅዱሳን ነፍሳቸውን በተኙ ጊዜ ጌታችን ወሰደ። 372 ዓመትም እንዲያንቀላፉ አደረጋቸው። ከንጉሥ አሽከሮቹም ስማቸው ቴዎድሮስና መቅዶስዮስ የተባሉ ሁለት የእርሳስ ሰሌዳዎች ወስደው የእሊህን የሰባቱ ደቂቅን ዜናቸውንና የዘመኑን ቁጥር ጽፈው ቀርጸው ከዋሻው አፍ አኖሩት። ከዚህም በኋላ ዳኬዎስ ሞተ። እስከ ደጉ ንጉሥ እስከ ቴዎዶሲዎስ ዘመነ መንግስት ብዙ ነገስታት ነገሱ። በዚህም ደግ ንጉሥ ዘመን ትንሣኤ ሙታን የለም የሚሉ ከሃዲያን ሰዎች ተነሱ። እሊህም ሰባቱ ደቂቅ የሚነቁበት ጊዜ ሲቀርብ ለበጎቹ ማደሪያ ሊያሰራ ሽቶ ደንጊያ እየፈለገ የዋሻቸውን አፍ አንድ መኮንን ከፈተው። እሊህም ቅዱሳን በ372 ዓመት በነቁ ጊዜ ምግባቸውን ይገዛ ዘንድ ዱአሚዶስን ላኩት። የአገር ሰዎችም የዳኬዎስም ስም የተጻፈበትን ዲናር በእጁ ውስጥ ባዩ ጊዜ የተሸሸገ የወርቅ ሳጥን ያገኘ መስሏቸዋልና ይዘው ወደ ዳኞቹና ኤጲስቆጶሳት አቀረቡት። በመረመሩትም ጊዜ እነርሱ ሰባት ልጆች እንደሆኑ ነገራቸው። በሄዱም ጊዜ ፊታቸው እንደ ፀሐይ ሲበራ አገኟቸው። ኤጲስቆጶሱም የእርሳስ ሰሌዳ አየ። አንስቶም በላዩ የተጻፈውን ዜናቸውንና የዘመኑን ቁጥር አነበበ። በዳኬዎስ ዘመን እንዳንቀላፉ ሕዝቡ ሰምተው እጅግ አደነቁ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ወደ ንጉሥ ቴዎዶሲዎስ ላኩ። እርሱ መጥቶ እጅ ነሳቸው፣ ከእርሳቸውም ተባረከ። ከሰራዊቱ ጋር ከተነጋገሩም በኋላ ሁሉንም ባረኳቸውና በምድር ላይ ተኙ። ነፍሳቸውንም በእግዚአብሔር እጅ ሰጡ። በዚያችም ዋሻ ውስጥ ቀበሯቸው። ለእግዚአብሔርም ምስጋና ይሁን። የእሊህም ቅዱሳን በረከት ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ደቂቀ ሐሳብ ሱባኤ ዘነበርክሙ ክቡዳነ እምንዋመ ፍርሃት ወምማኤ ወእምድኅረ 300 ዓመታት ዘምስለ 72 ነቂሆተክሙ ሶበ ነጸሩ ጉባኤ በላዕለ ምውታን አእመሩ ዘይከውን ትንሣኤ። ሰላም እብል ለኤጲፋንያ ሳልሲት እንተ ይጠመቁ ባቲ ዘኢተጠምቁ ትካት ለእለ ይገብሩ ቀዳሚ ምስለ ትዕይንት ለአንጽሖ ነፍስ አመ ሠርቀ ወርኅ ካልእት ከመ ፋሲካ ይትገበር ትኤዝዝ ኦሪት። በዚችም ዕለት የቃሮስና የሰሚኖስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን አባ ነካሮ አረፈ። ይህም ቅዱስ ሰው ሳያውቀው በስውር የሚጋደል ሆነ። እርሱም ከምንጣፉ በታች እሾህ ይጎዘጉዛል፣ ጤና አግኝቶ እንዳይተኛ ነው። በቀንና በሌሊትም ለጸሎት ይተጋ ነበር። ከትሑትነቱም የተነሳ የበር ጠባቂ አደረጉት። በዚያ ገዳም በመንፈስ ቅዱስ የተሰወሩ ነገሮችን የሚያይ ባህታዊ መነኮስ አለ። በአንዲትም ሌሊት በሕልሙ በከፍታ ቦታ ላይ ቆሞ አየ። ከበታቹም ፍሬው በየአይነቱ የሆነ አትክልት አለ፣ ወንዞቹም ከበውታል። አባ ነካሮም በመካከላቸው ሆኖ በወዲያና በወዲህ ያጠጣቸው ነበር። ያ መነኮስም ወንድሜ ነካሮ ሆይ ይህ አትክልት የማን ነው? አለው። አባ ነካሮም እኔ የተከልኳት ናት ብሎ መለሰለት። መነኩሴውም ከፍሬዋ ትሰጠኝ ዘንድ እሻለሁ አለው።
አባ ነካሮም ሶስት የሮማን ፍሬ ቆርጦ ሰጠው፣ በልብሱም ቋጠረው። በነቃም ጊዜ እነዚያን የሮማን ፍሬዎች አገኛቸው። ወዲያውኑ ወደ አባ ነካሮ ሄደ። ከበር ቆሞ አገኘውና ወንድሜ ነካሮ ሆይ፣ በዚች ሌሊት አይተኸኛልን? አለው። እርሱም አዎን አይቼሃለሁ፣ ሶስት የሮማን ፍሬዎችን ሰጥቼህ የለምን? አለው። በዚያንም ጊዜ ያ መነኩሴ ወደ ገዳሙ ሄዶ የሆነውን ሁሉ ለአበምኔቱና ለመነኮሳቱ ነገራቸው። እነዚያንም የሮማን ፍሬዎች አሳያቸው። መነኮሳቱም ከአባ ነካሮ ቅድስና የተነሳ አደነቁ። ያን ጊዜም የበጋ ወራት ነበረና የሮማንም ጊዜው አልነበረምና በዝቅተኛ ማዕረግ ላይ ስላደረጉት መነኮሳቱ አዘኑ። በከፍተኛ ማዕረግ ሊያደርጉት ሽተው ወደ እርሱ በሄዱ ጊዜ አጡት። ታላቅ ሐዘንንም አዘኑ። ከዚህም በኋላ በዚህች ዕለት እንዳረፈ መጻተኞች ነገሯቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለብፁዕ ነካሮ መልዕልተ አስዋክ ዘይነውም በታሕተ መንጸፉ ገቢሮ እንተ እምኔሁ በሕልም ዘነሥአ ብእሲ አእምሮ ረከበ በጊዜ ንቃሁ እስከ አንከረ አንክሮ ፍሬያተ ሮማን ሰለስተ በልብሱ አቁሮ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ጥር 14 በዚህች ዕለት ጠምዋህ ከሚባል አገር ሰዎች የከበረችና የተመረጠች ምራኤል በሰማዕትነት አረፈች። በዚህችም ዕለት የከበረ የሕፃን ቂርቆስ ማህበር የሆኑ 4034 ጭፍሮች በሰማዕትነት ሞቱ። በዚችም ቀን በገድል የተጠመደ የከበረ አባት አርክሌድስ አረፈ። በዚችም ቀን የዱማቴዎስ ወንድም የከበረ መክሲሞስ አረፈ። እነሆ ገድሉን ከወንድሙ ገድል ጋር በዚህ ወር በ17 ጽፈናል። ለእግዚአብሔር ምስጋና ይሁን፣ አሜን። ዘአቅረብኩ ማሕሌተ ዘኪርያ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጻፎ ዘይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በልቡናችን ይጻፍብን። የበረከት አምላክ ይባርከን ይቀድሰን። አምላካችን ሰላም ያሳድር አምላክ ሰላም ቀን አውለን የበዓሉን በረከት በላያችን ያሳድርብን። አጽራረ ቤተ ክርስቲያንን ያስታግስልን። ቅድስት ተዋሕዶ ሃይማኖታችን በቸርነቱ ይጠብቅልን። ሕዝበ ክርስቲያንን በሃይማኖት አጽንቶ ይጠብቅልን። አምላካችን በዓለም የተበተኑትን ወገኖቻችን ሁሉ በያሉበት ቦታ በቸርነቱ ይጠብቅልን፣ በእምነት ያጽናልን። ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበርተኞችን ይጠብቀን። አምላካችን ሰላም ቀን ያውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን።
የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።